አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ይበልልኝ። እንዴት ናችሁልኝ? አዲስ የሆናችሁ እንግዲህ ኢንሻአላህ subscribe አድርጉ። ቤተሰብ የሆናችሁ ደግሞ share፣ like ማድረግ እንዳትረሱ ማለት ነው። ዛሬ አዲስ ነገር ይዤላችሁ መጥቻለሁ። እስቲ ኢንሻአላህ ተዓላ እንግዲህ የሰማችሁትም ሰምታችኋል፣ ያልሰማችሁም ደግሞ አዲስ ነው አዳምጡት ማለት ነው። ኡስታዝ ሳዳት ከማልና አዲስ ዓለም እህታችን ከ6 ወር በፊት የሰለመችው እህታችን ማለት ነው። እንግዲህ በሚዲያ ማሻአላህ ተባረከላህ ሁለቱም ቤታቸው በአዲስ ዓለም ቤት ተጋብዘው ኡስታዝ ሳዳት ከማል ያደረገውን ለእህታችንን ዱዓ ጭምር ያደረገላትን ንግግር እስቲ በጣም ስለተደመምኩበት እስኪ ያዳምጡልኝ ብዬ ለእናንተ share አድርጌያለሁ ማለት ነው። እንግዲህ የሰማችሁትም ሰምታችኋል፣ ያልሰማችሁትም እንግዲህ አዲስ የሆናችሁ ማለት ነው። እስኪ እናዳምጠው ቪዲዮ።
መፈራልሽን ነገር ግን ለአንቺ እነግርሻለሁ። Famous መሆን ነቢዩ ሰለላሁ ዐለይሂ ወሰለም የአንዱን ሰው አንድ ሰው አንድን ሰው ማድነቁ ምን አይነት አደጋ እንደሆነ፣ ለምሳሌ እኔ መጀመሪያ መስለምሽን ሳቅና ቲክቶክ ላይ ገብቼ አንድ ሁለት ኦዲዮችን ስሰማ እኔ መጀመሪያ ያደረግኩት ዱዓ ነው። አላህ ሆይ፣ አላህ ሆይ፣ ቸሩ ጌታ ሆይ፣ የሩቁን አዋቂ ሆይ፣ የኔንም የዚች እህትንም መጨረሻ አሳምርልን፣ ስራዋን ተቀበላት፣ ወንጀሏን ማርላት፣ ደረጃዋን ከፍ አድርግላት። የእኛ ማህበረሰብ አብዛኛው እንደዛ አይደለም። ጀግኒት ይሉሻል። አንቺን የመሰለ ጣጣሽን የጨረስሽ ሊሉሽ ይሞካክራሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው አንድን ሰው ፊት ለፊቱ ሲያወድሰው ካያችሁ የሚያወድሰውን ሰውዬ አፈር አንሱና አይኑ ላይ ጨምሩበት አሉ። የትኛውን ሰውዬ? አንቺን ከስር ከስር የሚያደናንቁሽን ሰዎች። ነቢዩ ሰለላሁ ዐለይሂ ወሰለም ቀጠሉና ምን አሉ? አንድን ሰው ወይም ሰውየው ፊት ለፊቱ የሚወደሰው ሰውዬ እኮ አሉ የእሱን አንገት በሰይፍ እንደ መቅላት ነው አሉ። ለምን? ይሄ ነፍስያችን የተባለችው ጉዳይ በጣም በተወደስን ቁጥር እኛን የሌለንን ቦታ ከፍ አድርጋ የሆነ ቦታ ላይ ትሰቅለናለችና ማለት ነው። ሌላ ነጥብ ደግሞ ምንድን ነው የ famous ጉዳቱ ማለት ነው። አሁን አንቺ ምንም የማትታወቂ ሰው ብትሆኝ ኖሮ ለምን ታወቅሽ አይደለም፣ አላህ ካሳወቀሽ ምን ታደርጊዋለሽ? ፈልገሽ ታዋቂ ለመሆን አትሞክሪ እንጂ አላህ ከፍ ካደረገሽ፣ አላህ እነሱ ሰው ከሚያስብሽ በላይ አድርግሽ፣ ወንጀልሽን ይማርልሽ፣ እንደገና ደግሞ የተሻለ ደረጃ ይምራሽ። ከዛ ውጭ ታዋቂ ባትሆኝ ኖሮ ይህን ቪዲዮ አውጥተው አንቺን frame ወይም ደግሞ blackmail ሊያደርጉበት ባልሞከሩ ነበር። ስለዚህ ሳትፈልጊው ታዋቂ ብትሆኚ አንቺን የሚመለከትሽ ጉዳይ አይደለም። ሰዎች ግን አንቺን ከስር ከስር ያለ ደረጃሽ ከፍ ሊያደርጉሽ ከሞከሩ ሙስሊሞቹን ራሱ ረጋ በሉ፣ እኔ አንድ ጌታዬ እንዲምረኝ መፈልግ በጣም ደካማ፣ የእሱን እርዳታ መፈልግ ደካማ ባሪያ ነኝ ብለሽ ሁልጊዜ ልትነግሪያቸው ይገባል። እኔ በፊት አሁንም ጭምር ኡስታዝ ሲሉኝ ለእኔ የሚገባኝ ቦታ አይደለም፣ I'm just reminder፣ ትንሽ ማቃትን ነገር ማሳወቅ እንጂ በሃይማኖቱ ይሄን ያህል ቦታ ያለኝ ደረጃ ያለኝ ሰው ኡስታዝ ሼክ ለመባል ብቁ ሰው አይደለሁም ብዬ የቻልኩትን ያህል ራሴን ገፈተርኩኝ። ከቻልኩት መድረኮች ያህል እኔ ልወደስባቸው እችላቸዋለሁ፣ እኔን ሊያወድሱ ይችላሉ ከምልባቸው መድረኮች ደግሞ በቻልኩት አቅም አላህ በጠበቀኝ ልክ ወደኋላ አሸሻለሁ። ለምን? ለሰው ልጅ ከማንም በላይ አደገኛ ጠላቱ ማለት ነብሱ ናትና ማለት ነው። ስለዚህ አብሽር እህቴ፣ አደለም እንደዚህ አይነት personality ው የወረዱ የወደቁ ሰዎች ቀርቶ እስልምና ውስጥ ነገ ገብተሽ ሰዎች ሊያሸማቅቁሽ ቢሞክሩ እንዳትሸማቀቂ። ይሄ ማለት ጥፋት ስታጠፊ ተይ ተመለሽ ሚሉሽን ወንድምና እህቶች አትስሚ ማለት አይደለም። እህቴ ሆይ፣ አሁን ለምሳሌ እኔ ገና ከመግባቴ በፊት ቀድሜ ያስጠነቀቅኩኝ፣ በቪዲዮ እንዳትገቢ ያልኩኝ። የተሻለውም በላጩም ላንቺ በቪዲዮ አለመግባት ነው። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም ወንድ ልጅ ለሴት ፈተና ነው፣ ሴት ልጅ ለወንድ ፈተና ናት አሉ። እናንተ ሴቶች አላህ ሲፈጥራችሁ ራሱ ትንሽ ነገር ነው የሚበቃችሁ ወንዶች ሊፈተኑባችሁ። የራሳችሁ እናንተ ሴቶች ብቻ የምታወሩበት መድረክ ራሱ ቢሆን አንዱ አንዱ ዛሬ ሰውን record እያደረገ ያወራልና ዋና መልእክቱ ሰዎች ጋር እስከደረሰልሽ ድረስ ከዚህም በኋላ ቢሆን በቪዲዮ ባትወጪ እንደ ወንድም መክርሻለሁ። ከዛ ውጭ አብሽሪ፣ ደረጃ ከፍ የሚያደርግ ወንጀሎችን ጭርስ አድርጎ አንድ ሳያስቀር የሚምር ጌታ ነው አላህ። አይዞሽ አይዞሽ አይዞሽ። የነቢዩ አደራ ስለሆነብኝ ነው ገብቼ አይዞሽ ምልሽ። የሴቶችን ነገር አደራ ብለዋል። ሴት ነሽ፣ ከጎንሽ ነን በሚያስፈልግሽ ነገር በጠቅላላ ከአላህ በታች በምንችለው። ከዛ ውጭ ደግሞ ያ አዛኝ ለሴት የሚያዝነው ጌታ እሱ ያዝንልሻል። አብሽሪ። ስለዚህ life move on እንደሚባለው ወደፊት ነው። ከዚህ በኋላ ይሄን አጀንዳ ወደኋላ ወጥተን አናወራውም። ማሸነፍ እንዳልቻለ ደካማ መሆኑን በአደባባይ አሳይቷል። ስለዚህ እህቴ አብሽሪ፣ አብሽሪ፣ አብሽሪ። ይሄን ለማለት ነው። ትንሽ ስሜታዊ ሆኛለሁ። ስለሚያደርግም ነው ጉዳዩ።
በጣም ነው የማመሰግነው።
መንገድ ላይ ለወደቀች ሴት ልጅ ያዘችም አልያዘችም መንገድ ላይ የምንረዳ ሰዎች ነን። እንደ ባህልም ሁላችንም በየያዝነው እምነት ምን አይነት ደረጃ ብንዘቅጥ ነው ሴትን ልጅ frame blackmail ለማድረግ? ይሄ እኮ ማለት ነው አይደለም Bible ን፣ ብሉይ ኪዳንን፣ አዲስ ኪዳንን እገልጻለሁ፣ ከዛ ላይ እጠቅሳለሁ፣ አምላክ አለኝ፣ እሱ ዘንድ ቆሜ እቀሰቀሳለሁ፣ መላእክቶችን አምንባቸዋለሁ ከሚል ሰው አይደለም። የድሮ ዱርዬዎች ራሱ አምላካችን ሆይ ይቅር በለን ድሮ ለሰራነው በሚሉበት ዘመን የሃይማኖት ቆብ ለብሰው ዱርዬ የሆኑ ሰዎችን ማየት በጣም አገሪቱ ወዴት እየሄደች እንደሆነ የሚያሳስብ የሚያስጨንቅ ደረጃ ላይ እንደደረስን ነው የሚታየው። እና gangster ይሄ ራሳቸውን ዝቅ ያደረጉ low life ላይ ያሉ ሰዎች፣ ያው low life የሚሆነው ሰው አምላኩን ሳያቅ ሲቀር ነው እንጂ አምላኩን የሚያውቅ ሰው፣ እኛ እኮ ነገርኩሽ ቅድም፣ ክርስቲያን ሴቶች ነጠላ ሲለብሱ ቀሚስ ሲለብሱ ያ አላህ የምንደሰተው ደስታ፣ የሙስሊም ሴቶች ግን ጸጉራቸውን ለሸፈኑት ተበድለዋል። ኡኡኡ ሴቶችን እንዴት እንደዚህ፣ ሴቶች ለለበሳችሁት ደግሞ ደማቸው የሚፈሉ ሰዎች አሉ። አዑዙ ቢላህ፣ ይሄ የሰይጣን አካሄድ ነው። ከእኛ ትምህርት ይማሩ። እኛ ሴቶች ሲሸፈኑ፣ ረዥም ቀሚስ ሲለብሱ፣ ማርያም ማርያምን ሲመስሉ፣ ያው ባናቃትም ግን የተሸፋፈነች ክብሯን የጠበቀች ሴት ስለነበረች እንጂ እኛ በስዕሉ አምነንበት አይደለም። ስዕሉ ላይ ያለችዋ ሴት ማርያምን በፍጹም ልትወክል አትችልም። ማርያም ከስዕል በላይ ናት። አላህ ከሺህ ዘመናት በላይ ያቺ ጥብቅ ሴት ብሎ ነው የጠቀሳት። በቃ ብልቷን የጠበቀች ማን ገብርኤል ሰው ሆኖ ተመስሎ መጥቶ እኔ እኮ የተላኩኝ ነኝ እንዳትቀርበኝ ነው ያለችው። እሷን የወደደ ሴት ልጅ ላይ ይሄንን ያደርጋል? እፎይ፣ I doubt you exist as a human. Please check not your blood pulse, your blood pressure, your heartbeat. Rather check your humanity first before anything. ያው ትንሽ እንግሊዝኛ ትችላለህ ብዬ ነው የለቀኩብህ ማለት ነው። ያራዳ ልጅ ከገባህ ማለት ነው። أعوذ بالله من الشيطان الرجيم። የሰው ሰይጣኖች እየተቆጠሩ ኢትዮጵያ አብራ 120 ሚሊዮን ምናምን ደረሰች ይባላል። Shameful። ሱብሓነላህ። አብሽር እህቴ፣ የምትይኝ ነገር ካለ እንግዲህ ትንሽ ደግሞ ለአንቺ ልልቀቅ፣ የአንቺ ቤትም ስለሆነ ማለት ነው።
ኡስታዝ፣ ስለተዋወቅኩ ስለሰማሁ በጣም ደስ ብሎኛል። እውነት ለመናገር ኢንሻላህ ወደፊትም እኛም ገና ስለመጣን የምናስተካክላቸው ነገሮች ይኖራሉ። በጣም ነው የማመሰግነው። እኔ በማንም ለነገሩ እንትን የምባል ሴትም አይደለሁኝም። አለመተዋወቅ wrong button ነክቶ ነው። አንዳንድ ሰው መንካት የሌለበትና ያለበትን አለማወቅ አንዳንዴ ቀላቅሎ ይምታታባቸዋል እና ጥሩ ሆነ ለሌሎቹም ሴቶችም ሆነ ለማንኛውም መማማሪያም ሆኖን ያልፋል። ከዘመናትም በኋላ ከዚህኛውም በኋላም ለሚመጣው ለመማሪያነቱ እንማርበታለን። ልክ እንዳሉት እርሶም እኔም ደግሞ እኔ የማይቆጥርብኝን አምላክ በማግኘቴ እንኳንስ ያለፈን አይደለም እንዳሉት አሁን ላይ ብትመለሱ የሚመልስ አምላክ ያለኝ ሰው ነኝ። በፊት ፈጣሪ የለም ከሚል ቦታ ወጥቼ እንኳን ራቁትነትንና እንኳንስ ብዙ ነገሮች በሰው ሁሉ shameful ናቸው ተብሎ ሊጻፍ የሚችሉ ግንባራችን ላይ ያልጻፈ አምላክ ለእሱ ክብር ምስጋና ይገባዋል። አልሐምዱሊላህ፣ እሱ ሁሉን አዋቂ ለሆነው ማለት ነው። ከዚያ ሁሉም ግንባር ላይ ቢጻፍ ዛሬ እርስ በርሳችን አብረን አንቆምም ነበረ። እኔ ብዙም ምናልባትም ብዙውን ነገር እርሶ ስለተናገሩት እኔን አክብረውኝ በመምጣቱ support ለማድረግ አለን ከጎንሽ ወንድም እህቶቼ በማለታችሁ ለእኔ ትልቅ ቦታ ነው እንደሰጣችሁ የሚሰማኝ። Even ባይሆን ራሱ ማናቸውም ሰዎች even ባይኖር እኔ ያመንኩት አምላኬን አላህን ነው። ለሰው crowd ን ፈልጌ አልመጣሁኝም። የእነሱንም button ኣቸውን ነክቼ ተቀይመው የሰውን ህይወት dig አድርገው ቀንና ሌሊት እንቅልፍ አሳጣቸዋለሁም ብዬ አስቤ አላቅም። እኔ ራሴን ህይወት ስራዬን እየሰራው ትምህርቴን እየተማርኩ ሰዎችን እየተዋወቅኩ ነው ያለሁት። ገና 6 ወሬ ነው ቲክቶክ በእስልምና፣ 2 ዓመት 3 ዓመት ብዙ ነገሮችን አሳልፈናል። ግን አሁን at least በጥሩ መንገድ ላይ ስንሆን ኢትዮጵያውያን ነን ብለው ትልቅ credit መስጠት በሚገባቸው ቦታ ላይ ሌላ ነገር መለኮሳቸው በጣም ነው የገረመኝ። ግን it's okay። እኔ ተማርኩኝ፣ ለራሴም ማን እንደነበርኩኝ የማስታወሱኝ አሁን ማን እንደሆንኩኝም በበለጠ አወቅኩኝ። የቆምኩበት ground የሚነቀነቅ እንዳልሆነ እንኳንስ ለቪዲዮ ለተለያየ ነገር አይደለም ለአንገቴ ለቢላ ቢሉኝ የአላህን መንገድ እሱም ማጣት ነው ለእኔ ሞቴ። ሌላው ነገር ምናልባትም የምድራዊ ነገር ምድራዊ ላይ የሚያበቃ እንደሆነ ስለገባኝ አልሐምዱሊላ። እናንተንም ወንድም እህቶቼ አላህን የሰጠኝ ከዚህ በፊትም አላቃችሁም ከስጋ ከሚወለድ በበለጠ እናንተ አለን don't worry ስትሉ በጣም የሚያኮራ ባህሪያችሁን ያሳያችሁት። በዛኛው side meanwhile የሚደግፉትና እንደ praise የሚቆጥሩት ምን አይነት ሰውን እንደሆነ ማረጋገጫ ነው። ለእነሱ ቁጭ ብለው ከከሌ የሚማሩበት ቦታ ከማን ነው? ራሳቸውን check ቢያደርጉ መልካም ነው። እኔን መደብደቡ፣ እኔን መውገሩ ወይ ሌሎቹን ሴቶችን ማሸማቀቁን አይደለም ማየት ያለብን። እዚህ ጋር ብዙ ወገን ከነሱ ነው ተምሮ ከ community ው አንድ አካል ተብለው የሚቆጠሩት ማለት ነው ኡስታዝ። እና አንዳንድ ጊዜ ወገኖቻችን ናቸው። እኔ አንድ ብቻ ነው ሙስሊም ነኝ ከቤቴ ልጆቼ፣ ቤተሰቦቼ፣ ጓደኞቼ እማቃቸው በአጠቃላይ atheist፣ ክርስቲያን የተለያየ ናቸው። እና ከዚህ ሰው ነው ነገ እንግዲህ ዲያቆን ተብሎ እውቀትን የሚቀበሉት ማለት ነው የሚለው በጣም የሚያሰጋ ነገር ነው። ስለዚህ ልንማርበት ወይ ልናስተምርበት የሚገባው ነገር ትልቅ ነገር ቦታ እንዳለ ገብቶኛል። ያው ክብርያ እንዳሉት ነው። እኔ already መሬት ላይ ላለ ሰው ለእኔ ቢያንደባልሉኝ ምንም አይደለም። ከፍ ቢያደርጉኝ ላይ ቢሰቅሉኝ already እኔ መሬቱ የተመቸኝ ሰው ነኝ። ከዛ ከካባዬን አውልቄ ነው እስልምናን ስጎናጸፍ ስገባ ራቁትነቴን ሂጃቤን ስለብስ አላህ ነው አምላኬ ስል ወርጄ መሬት ላይ ዳዴ ነው። ምን ቢሉኝ አይሞቀኝ አይበርደኝ፣ ቢያወጡ ቢሰቅሉኝ ለእኔ difference የለውም። 'Cause አምላኬ ከሰጠኝ ውጭ ማንም ሊሰጠኝ ስለማይችል አምላኬ የወደደኝን ያህል ያደረገልኝን ለእኔ ላዘነላት ለራራላት ሴት ማለት ነው ያደረገላትን ያህል ማንም ሰው ሊያደርግ ይሄንም የአምላኬ ፈቃድ ስለሆነ ነው everything እየሆነ ያለው። በእኔ ወይንም እኔ አስቤው ፕላን አድርጌው እንዲደረግልኝ ብዬ አይደለም። ግን አላህ ሊያስተምር የወደደው እኔን በዛ ከሆነ ያለፈ ማንነቴን ከሆነ it's okay ነው። ትንሽ ጊዜ painful ነው። ብዙ struggle ኦች አሉት። ብዙ ለማሸማቀቅ የሚካሄድባቸው መንገዶች ሊኖሩ ይችላሉ። ዳዋውንም ለማስቆም እህቶቼንም ከውስጥ እንደዚህ የሚጠይቁትንም እንዳይጠይቁ block ለማድረግ የሚሄዱበት ነገር ይሆናል። ግን still እኛ እንቀጥላለን። መማማሩ ይቀጥላል። በእኔ ህይወት ስራዬም ይቀጥላል፣ ትውውቁም ይቀጥላል። ኢንሻላ ለራሴም ባላ ፊትም እኔ ከሰለምኩት ጀምሮ ለአንድ አመት permanently ፊቴን አይተው ሰው ይቺ ሴት ለምን ሰለመች ቢሉ ብዬ promise ስለገባው ነው ፊቴን ከሚዲያ ፊቴን የማላስወጣው ቃል ስላለኝ ነው እንጂ ለእኔ big deal ሆኖ አይደለም። አላህ የከፈተልኝን በር ነው እንጀራዬን የምበላው። ግን ቃል ስላለኝ ደግሞ እየሆነ ያለውም ለምን ሰለምሽ ሲሉ በዛ ልክ መልስ እያገኙበት ነው ያለው።
እሺ ያ ጀማዓ፣ እንግዲህ እንደሰማችሁት ነው ማለት ነው። በጣም ውስጤን ነው የማረከኝ፣ ወላሂ አልዓዚም ነው የምለው። በጣም ከምንም በላይ ያስደስታል፣ መሆንም ያለበት ጉዳይ ነው። አዲኑ ነሲሐ፣ ዲን መመካከር ነው ዋናው ትልቁ ነገር። አሁን ይቺ ልጅ emotion ሁና ስሜታዊ ሁና ከዛ ከዚህ ሲያዋክቧት በጣም በሚዲያ በ social media በቲክቶኩ በምኑ በምኑ ሰምታችሁታል የነበረውን ሁኔታ ማለት ነው።
ከዚህም በኩል ከሙስሊሙም በኩል አወቅን እያሉ ብዙ የሚያበላሹ ሰዎች ሰምቻለሁ። ለምን እንደዚህ ነው ምክር ማለት፣ እንደዚህ ነው መቀበልም ማለት። ጀዛኩሙላሁ ኸይር ሁለታቸውንም አላህ ጀዛቸውን ይክፈላቸው። መሆንም ያለበት ይሄ ነው። በሚዲያ ወጥቶ አንድ ኡስታዝ የሌላውን አይብ የሌላዋን ሚስት እንትን እንደዚህ ብላ እንደዚህ ብላ ብሎ በግሉ ወጥቶ ከሚለፍፍ እንደዚህ ባለችበት በቤቷ መጥቶ ምክር መስጠቱ ትልቅ ፋይዳ ያለው ነገር ነው። እሷም መቀበሏ ደግሞ ይሄ የትልቅነቷን ደረጃ ነው የሚገልጸው ማለት ነው። አላህ ይጨምርላት፣ እሷንም ቤተሰቦቿንም አላህ ሂዳያ ይስጣቸው። ኢንሻአላሁ ተዓላ ትመነዳበታለች እንጂ አትከስርበትም። በጣም ውስጤን ያሳዘነኝ ማለት ነው ይሄ ጉዳይ። እኔ እንጃ ብቻ ወላሂ ከምንም በላይ ነው ውስጤ አዘነም ተደሰተም። በቃ ለምን ያለውን ነገር ስታየው በጣም ጁህድ ላይ ነው ያለችው እሷ፣ ጅሃዳ ላይ ነው ያለችው። በጣም ይከብዳል። አሁን በዚህ ሁኔታ ላይ ያለች አደንቃታለሁ። አላህ ይጨምርላት፣ ኢማኗን ከፍ አላህ ያድርግላት። ስለዚህ መቼም ሙስሊሙም ሆኖ እንደዚሁ ደረጃችን ከእስልምናችን ከማይመጥነን በታች የወረድን ብዙ ሰዎች አለን። ከዚህ ከዚህ ነገር ራሳችንን መጠበቅ መቻል አለብን። አላህ ሂዳያ ሲሰጥ ይሄ ነው እንግዲህ፣ ሂዳያ ማለት ይሄ ነው፣ ሌላ ነገር የለውም። ምንም ምንም በሉት ምንም በሉት ማለት ነው። አላህ የሰጠውን ማንም ሰው የሚቀማው የለም። አላህ የቀማውን ደግሞ ማንም የሚያስመልስለት የለም። እና እንግዲህ ውድና የተከበራችሁ ቤተሰቦቼ፣ የቻናሌ ቤተሰቦች፣ በዓለም ዳርቻ የምትኖሩ ውድ ኢትዮጵያውያን ሰላማችሁ ብዝት ይበልልኝ። Share like ማድረግን አትርሱ። እንማማርበት። የአላህ ሰላም እዝነት አይለያችሁ። በመላው ዓለም ዳርቻ የምትኖሩ እህት ወንድሞቼ፣ የአንዱን አይብ የአንዱን ነውር እያነሳን በሚዲያ ከምንዘረዝር አስተማሪ ነገሮችን ብንማማርበት ቻናላችን የተሻለ ነው እላለሁኝ። አላሁ አዕለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።